ኔታንያሁ በምግብ መመረዝ ምክንያት ቤት ተቀምጠዋል መባላቸውና ይህ ለምን ሆነ የሚለው ጥያቄ መነጋገሪያ ሆኗል። ግብፅ፣ የኢትዮጵያ ግድብና ጋዛም ዳግም ተገናኝተዋል። ግብጾችም የገቡበትን አጣብቂኝ በተመለከተ ምላሽ ሰጥተዋል። በጋዛ በረሃብ በሚሞቱ ሰዎች ምክንያት ተቃውሞ እየበረታ ነው። 1 ሚሊዮን የጋዛ ነዋሪዎች ለከፋ ረሃብ መጋለጣቸውም ስጋት ሆኗል። በሌላ በኩል የእስራኤሉን ኔታንያሁና የቱርኩን ኤርዶዋንን ያፋጠጠ ክስተት ተፈጥሯል። በሶሪያ ከነበረው ውጊያ ጀርባ እስራኤልና ቱርክ እንዳሉም ተሰምቷል። ወሳኙን የንግድ መተላለፊያ ለመቆጣጠር ብርቱ ፍልሚያ እየተደረገ መሆኑም ታውቋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። በጋዛ አንዲት የ4 ዓመት ሕፃን በረሃብ ምክንያት መሞቷ ብዙዎችን አሳዝኗል። የተባበሩት መንግስታት ከዚያ ቀደም ብሎ 1 ሚሊየን ሕፃናት የረሃብ ስጋት አለባቸው፣ በረሃብ ሊጠፉ ሊያልቁ ይችላሉ ብሎ ሪፖርት ማውጣቱ ይታወሳል። አሁን ደግሞ የተባበሩት መንግስታት እንግዲህ ያወጣው ሪፖርት በተግባር መታየት ጀምሯል። ራዛን አቡ ዛሃራ የተባለች አንዲት የ4 ዓመት ሴት ሕፃን መሞቷ ተሰምቷል። በዋናነት እንግዲህ በቂ ምግብ ሰውነቷ ውስጥ ባለመኖሩ ወይም ደግሞ በቂ ምግብ ባለማግኘቷ ምክንያት ነው የሞተችው ተብሏል። ሆስፒታሎች እና ሌሎች የጤና ተቋማትም የእርሷን በረሃብ ምክንያት መሞት አረጋግጠዋል ማለት ነው። ጋዛ ውስጥ የሚገኘው አላቅሳ ሰማዕታት ሆስፒታል ነው ይህንን ይፋ ያደረገው። በለንደን ተቃውሞዎች በርትተዋል። በሌሎችም አካባቢዎች እንዲሁም የጋዛ ሕፃናት እየተራቡ ነው፣ አንዳች እርምጃ ይወሰድ የሚል ከፍተኛ ተቃውሞ በተለያዩ የዓለማችን አካባቢዎች እየታየ ይገኛል። በሌላ በኩል እንግዲህ ጋዛ፣ የኢትዮጵያው ግድብና ግብፅ ዳግም ተገናኝተዋል። ከዚህ ቀደም ኒው አረብ አንድ ዘገባ ማውጣቱ የሚታወቅ ነው። የኢትዮጵያ ግድብን በተመለከተ ትራምፕ ላንቺ ደግፋለሁ ብለው ለግብፅ መልእክት መላካቸውን፣ ነገር ግን ይህ የሚሆነው በጋዛ ላይ ያለሽን አቋም ስታስተካኪ ነው። በተለይ ደግሞ ጋዛ ውስጥ ያሉ የተለያዩ ነዋሪዎች ወደ አንቺ የሚመጡ ከሆነ ወይም መፈናቀሉን የምትደግፊ ከሆነ ነው ብለው ሀሳብ አቅርበዋል። ወይም ይሄ ምክረ ሀሳብ ለግብጾች ተነግሯቸዋል ተብሎ ነበረ። ግብጾች ግን በዚህ ጉዳይ ላይ እጃቸውን ማስገባት እንዳልፈለጉ ተሰምቶ ነበረ። አሁን ደግሞ አልአረቢ አልጀዲድ፣ ያው የዘኒው አረብ እህት ጋዜጣ ነው። በአረብኛ ቋንቋ ከማሳተሙ በስተቀር እንግዲህ በአንድ ባለቤትነት ስር የሚተዳደሩ ናቸው። አልአረቢ አልጀዲድ አሁን ይሄ ምክረ ሀሳብ ዳግም ለግብፅ መቅረቡና የግብፅ ባለስልጣናት ግን ከጉዳዩ እየሸሹ ስለመሆኑ ነው የተነሳው። እንደሚታወቀው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አንድ ጊዜ ብቻ አይደለም፣ ሁለቴም ሶስቴም ይህንን ነገር በተደጋጋሚ እያነሱት ይገኛሉ። ትሩዝ ሶሻል በተሰኘው ማህበራዊ ገጻቸው ላይ ከአንዴም ሁለት ሶስት ጊዜ ጽፈውበታል። አሁን የተለያዩ ሪፐብሊካን ፓርቲ ሴናተሮችን ባገኙበት የራት ግብዣ ላይም የኢትዮጵያ ግድብ በአሜሪካ ልክ ባልሆነ መንገድ ፋይናንስ የተደረገ፣ የአባይን ውሃ ፍሰት የሚያስተጓጉል ነው፣ እንደዚህ መሆን አልነበረበትም ብለው እንግዲህ የተሳሳተ መረጃ በተደጋጋሚ ሲያቀርቡ ነበረ። አሁንም ቀጥለውበታልና ምናልባት ግብጾች ከዚህ ቀደም እንደሚታወሰው እና አልሲሲ ትራምፕ ይህንን ባሉበት አጋጣሚ እንደ መልካም ነገር ተመልክተውት ነበር። ግን እሳቸው የፈለጉት ሌላ ነው። እሳቸው በተደጋጋሚ ይህን ጉዳይ እያነሱ የሚገኙት በጋዛ ያሉ ተፈናቃዮችን ግብፅ እንድትቀበል ነው። ግብፅ ያው በብዙ ምክንያቶች ከጋዛ የሚመጡ ስደተኞችን መቀበል እንደማትፈልግ ግልጽ ነው። ከላይ ከላይ ባለው የፕሮፓጋንዳው ሁኔታ ያው የአረብ ዜጎች ሲገፉ ሲፈናቀሉ ተባባሪ የሆነች፣ የአረብ ሊግ መቀመጫ የሆነች ሀገር መባል አትፈልግም። ግን ዋነኛውና አብይ የሚባለው ምክንያቷ በጋዛ የሚፈናቀሉ ዜጎች ነገ ተመልሰው ተደራጅተው የፖለቲካ ጥያቄ ጠይቀው ዳግም ግብፅን የፖለቲካ ማዕከል እንዲያደርጓት አትፈልግም። ከዛ በተጨማሪ ደግሞ ይሄ ነገር እያደገ እያደገ ከሄደ እስራኤልም እነዚህ ኃይሎች አንቺ ጋር ነው የተደራጁት እመታሻለሁ ብላ እነዚህ የተደራጁ ኃይሎች በሚንቀሳቀሱባቸው አካባቢዎች ለምሳሌ የአየር ጥቃት ብትፈጽም በሚል ግብጾች ሲሰጉ እንደቆዩ የሚታወቅ ነው። እንግዲህ ነገርየው ለጊዜው ሩቅ ይመስላል፣ ግን አይሆንም የሚባል ነገር አይደለም። እንደሚታወቀው የፍልስጤም የነጻነት ጥያቄ በፍልስጤም ላይ ብቻ መሰረት ያደረገ አይደለም። ፍልስጤሞች በተሰደዱባቸው አካባቢዎች፣ አረቦች በሚገኙባቸው አካባቢዎች ሁሉ የቀጠለ ነው። ለምሳሌ ሊባኖስ ውስጥ የተለያዩ ግጭቶች የተፈጠሩበት አንደኛው ምክንያት PLO ወይም Palestinian Liberation Organization እየተባለ የሚጠራው እና በወቅቱ በነ አራፋት የሚመራው ቡድን ወደ ሊባኖስ መሰደዱም ጭምር ነው። ሊባኖስ ውስጥ እንግዲህ በኋላ ሊባኖስ እስክታስወጣው ድረስ እዛ መሰረቱን አድርጎ የትጥቅ እንቅስቃሴም ሲያደርግ ነበርና ግብጽ ይህንን ታሪክ ታውቃለች። ስለዚህ የፍልስጤሞችን እንቅስቃሴ መደገፍ ለግብጽ በጣም ከባድ ነው የሚሆንባት። ከምንም በላይ ደግሞ ያው የሐማስ አስተሳሰብ ከዚህ ከሙስሊም ወንድማማቾች ከ Muslim Brotherhood ጋር የተቀዳ ስለሆነ ወይም ከእነርሱ መሰረቱን ያደረገ ስለሆነ ያንን አስተሳሰብ ለግብፃውያን የሚያጋባባትን የስደተኛ ብዛት እዛው ማስተናገድ በጣም ነው የሚያስቸግራት። ስለዚህ በእነዚህ ምክንያቶች እንግዲህ ይህንን ሀሳብ አትቀበልም። የኢትዮጵያን ግድብ አባይ ላይ ኢትዮጵያ የምትገነባውን ግድብ በተመለከተ ግን አሜሪካ ረጅም ርቀት ሄዳ እንድትደግፋት ትፈልጋለች። ግን ትራምፕ የያዙት ቁማር ነው። ስለዚህ ወይ ከዚህ ጋር ወይ ከዚህ ጋር ቁሚ ብለው ሊያስጨንቋት ይችላሉ። ግን አጣብቂኝ ውስጥ መግባቷ ግልጽ ነው ማለት ነው። ይህንን reject ማድረግ፣ ይህንን እምቢ ማለት አስቸጋሪ ነው። በእርግጥ ዶናልድ ትራምፕ ከጋዛ የሚፈናቀሉ ሰዎች ሌላ ቦታ ይስፈሩ የሚለውን ሀሳብ አለዝበውታል ተብሎ ነበረ። ምክንያቱም እነ ሳውዲ እንዲሁም ሌሎች የአረብ ሀገራት ኧረ ይሄ ነገር ይቅርቦት ልክ አይደለም ብለው እንደገፋፏቸውና ትንሽ ለጊዜው አለዝበውት እንደነበር ሲነገር ቆይቷል። ግን ዘላቂ መፍትሄ ብለው ያሰቡት በእስራኤል በኩል በተለይ የጋዛን ስደተኞች እንግዲህ ወዲያ ማለት ነው። ለማንኛውም እነዚህ ነገሮች እየተሰሙ ይገኛሉ። ወደ ኔታንያሁ ጉዳይ ስናልፍ የምግብ መመረዝ ገጥሟቸዋል ብለዋል ቢሮአቸው። ከቤት ሆነው ስራቸውን ይሰራሉ ሲልም ሪፖርት አውጥቷል። አስገራሚው ነገር ታዲያ እንደ አውሮፓውያን አቆጣጠር 2020 ጀምሮ ላለፉት 5 ዓመታት እየተካሄደ ያለ አንድ የፍርድ ሂደት አለ። ይህንን የፍርድ ሂደት ለማምለጥ ነው ወይ እስኪያስብል ድረስ ልክ ፍርድ ቤት መቅረብ በነበረባቸው ሰዓት ነው በምግብ መመረዝ ታውከዋል የተባለው። አንጀታቸው አካባቢ ትንሽ ተቆጥቷል። ስለዚህ ከቤት ሆነው የመንግስት ስራቸውን እየሰሩ ማረፍ አለባቸው። ስለዚህ ፍርድ ቤት መምጣት አይችሉም ብለው እንግዲህ ያው የሕክምና ማስረጃም እንደላኩ ነው የተሰማው። የ75 ዓመቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንግዲህ ለረጅም ዓመታት እስራኤልን ያስተዳደሩበት አንደኛው ጥበብ የተለያዩ ቀውሶችን በመፍጠርም ቀውሶቹን በመሻገርም እንዲሁም ደግሞ እንደ ግለሰብ በግላቸው ላይ የሚመጡ አንዳንድ ጥቃቶችን በእንዲህ አይነት የፖለቲካ ጥበቦች በማለፍም ጭምር ነው። የተለያዩ ጦርነቶች ውስጥ ግጭት ውስጥ በሚገቡበት ሰዓት ደግሞ የዓለም ትኩረት አይደለም የእስራኤል፣ የዓለም ትኩረት እርሳቸው ላይ ሳይሆን ግጭቱ ላይ ወይም ደግሞ ፖለቲካዊ ወታደራዊ ሁኔታው ላይ ስለሚሆን እርሳቸው እንግዲህ እንዲህ እንዲህ እያሉ እያለፉ ነበር። በጣም ሌላ አስገራሚው ነገር ደግሞ የእስራኤል ምክር ቤት አሁን እኛ ክረምት ብለን በምንጠራው ጊዜ እነሱ አሁን summer በሚሉት ጊዜ እንግዲህ ያርፋሉ ዳኞች ማለት ነው እና ፍርድ ቤቶችም ይዘጋሉ። ስለዚህ September 5 ወይም ነሐሴ መጨረሻ አካባቢ ነው የሚከፈቱት። ስለዚህ ይሄኛው እድል አመለጠ ማለት፣ የፍርድ ሂደቱ አሁን አልተሰማም ወይም ደግሞ አልተካሄደም ማለት ቢያንስ ለተወሰነ ወራት እንደው ለአንድም ወር ለሁለትም ወር ገደማ ኔታንያሁ ፍርድ ቤት የማይቆሙበት ሁኔታ ተፈጠረ ማለት ነው። እና በተደጋጋሚ ደግሞ ያው የጋዛው ጦርነት፣ ከኢራን ጋር የገቡበት ግጭት፣ የእርሳቸውም የጤና ጉዳይ ከዚህ ቀደም ከሽንት ቧንቧ ኢንፌክሽን ጋር በተገናኘ እንዲሁ ሕክምና ላይ እንደነበሩ ሲነገር ቆይቷል በታህሳስ ወር አካባቢ። እና በተደጋጋሚ እንዲህ አይነት ክስተቶች እያጋጠሙ የፍርድ ሂደቱ ተጓቷል። የፍርድ ሂደቱ እንደሚታወቀው በዋናነት እርሳቸው በማጭበርበር፣ በጉቦ ጉቦ በመቀበል እንዲሁም መንግስታዊ ስልጣናቸውን አላግባብ በመጠቀም፣ እምነት በማጉደልና አጠቃላይ እንደ እስራኤል ጠቅላይ ሚኒስትር ፈጽመው ሊደረጉ አይገቡም የተባሉ ነገሮችን በማድረግ ነው። እና እነዚህን ነገሮች እንግዲህ እያለፉ እያለፉ እዚህ ደርሰዋል። ለማንኛውም ከኔታንያሁ ጋር የተያያዘው ጉዳይ ብዙዎችን እያነጋገረ ይገኛል። ሌላኛው እንግዲህ የምናነሳው ነጥብ የስዌዳውን ግጭት ነው። ሶሪያ ውስጥ ባለፉት ሳምንታት ከፍተኛ ግጭት ፈንድቶ እንደነበር የሚታወቅ ነው። በዚህ ጉዳይ ላይ ፒያሳ ኔትወርክም ላይ ዘገባዎችን ስናቀርብ እንደነበር የምታስታውሱት ነው። አሁን የተቆሰቆሰው ነገር ምንድን ነው? እስራኤልና ቱርክ በዚህ በስዌዳ ጉዳይ ግጭታቸው ቀለል ያለ እንዳልሆነ እየተነገረ ይገኛል። ሁለቱም የልማት መስመሮች፣ የሰላም መስመሮች ብለው የወሰዷቸው አንዳንድ የንግድ መተላለፊያዎች አሉ። ቱርክ የልማት መንገድ ብላ ትጠራዋለች። እስራኤል ደግሞ የሰላም መንገድ ብላ ትጠራዋለች። ሶሪያን ጨምሮ እንግዲህ በአካባቢው የሚገኙ አንዳንድ ሀገራትን፣ ለምሳሌ የእስራኤል የሰላም መንገድ እየተባለ የሚጠራው የአረብ ሀገራትን እንደነ ዮርዳኖስን፣ ሳውዲ አረቢያን፣ የተባበሩት አረብ ኤምሬትስም የሚነካካ እንደሆነ ይነገራል።
የቱርክ ደግሞ በኢራቅ አድርጎ በሶሪያ አድርጎ በቱርክ ወጥቶ እስያን ከአውሮፓ የሚያገናኝ ነው። የሁለቱም ዓላማ አውሮፓን ከእስያ ማገናኘት ነው። አረቦቹ በተወሰነ ደረጃ ለእስራኤል እቅድ ትንሽ ልባቸው ከፈት ብሎ እንደነበር ይነገራል። እንደሚታወቀው ሳውዲ አረቢያ ኒዮም የምትባል አንድ ከተማ እየገነባች ነው። ስለዚህ ከእሱም ጋር ይገናኝልኛል፣ የምፈልጋቸውን ምርቶች ወደ አውሮፓም ወደ እስያም እንደፈለግኩ አድርጌ ማውጣት እችላለሁ፣ ገበያ እድሌን ያሰፋልኛል ብላ ታስባለች። እንዲሁም ደግሞ በቀይ ባህር ለምሳሌ ሁቲዎች የሚተኩሷቸው ሚሳኤሎች ሳይነኩኝ በየብስ ትራንስፖርት አማካኝነት እንግዲህ ወደ አውሮፓ ጋዝ ወይም ደግሞ ነዳጅ ኤክስፖርት ማድረግ እችላለሁ ብላ ታስባለች። ሌሎች የአረብ ሀገራትም ይሄንን ይጋራሉ። ቱርክም በበኩሏ ከኢራቅ ያለውን ነዳጅ በሶሪያና በራሷ ምድር ላይ አሳልፋ ወደ አውሮፓ ኤክስፖርት ማድረግ ትፈልጋለች። እና እነዚህ እቅዶች እንግዲህ በስዌዳ ማለፋቸው አይቀርም። በአስገራሚ ሁኔታ ሁለቱም ሀገራት ስዌዳን እንደ መተላለፊያ ይቆጥሯታል። ስዌዳ ውስጥ እንግዲህ ብዙ የድሩዝ ተወላጆች እንዳሉ ይታወቃል። የድሩዝ ተወላጆቹ ደግሞ በእስራኤልም ያው የተወለዱ ወይም እስራኤል ውስጥም ተመሳሳይ ዜጎች ስላሉ እስራኤል ያው ጥቅሜ ተነክቷል ብላ ግጭት ውስጥ ገብታ እንደነበር የሚታወቅ ነው። ግን የሶሪያን መንግስት አሁን ቱርክ ለመጠምዘዝ እየሞከረ ይገኛል። እስራኤል በጉልበቷ አንዳንድ ነገሮችን ለማድረግ ትሞክራለች። እንደውም ስዌዳ ውስጥ የሚገኙ የሃይማኖት አባቶች በሃይማኖት ጉባኤያቸው አማካኝነት እኛ የጂኦፖለቲካዊ ፍልሚያ ማዕከል መሆን አንፈልግም፣ እኛ ለራሳችን ብዙ አንገብጋቢ ጉዳዮች አሉብን፣ ስለዚህ ሌሎች ኃይሎች የሚዘውሩት ግጭት ውስጥ በፍጹም መግባት የለብንም ብለው መግለጫ እስከ ማውጣት ደርሰዋል። ለማንኛውም ቱርክን መስፋፋት ትፈልጋለች፣ የልማት መተላለፊያዎችንም መቆጣጠር ትፈልጋለች፣ እስራኤልም እንዲሁ። ለማንኛውም ስዌዳ ውስጥ ያው ድሩዞች ከሶሪያ መንግስት ጋር ወይም ከሶሪያ ሚሊሻዎች በአካባቢው ከሚገኙ ሌሎች ታጣቂዎች ጋር ተጋጩ ከሚለው ዜና ጀርባ እስራኤልና ቱርክ የመተላለፊያ ኮሪደሩን በዛው በስዌዳ ለመቆጣጠር ስለፈለጉ ነው የሚለው ነገር እንግዲህ ጎልቶ እየተሰማ ይገኛል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። ሰላም ለዓለማችን ብለናል።